የደቼ ብሉ እድርተኛ ናቸው። የደቼ ብሉ እድርተኛ ናቸው። ነገ በተለመደው የስብሰባ ሰዓታችን ሰዓት አክብራችሁ እንድትመጡ አሳስባለሁ። አዎ ወስልቶ የቀረ እንደሆነ ካለ አዎ ቅጣት ላይ እንገናኛለን። እንደው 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 እኔ ብቻ ሆኜ ልቅር ለዚህ እድር ህልውናዋ። እድሩንም በሰብሳቢነትም በነፊነትም አገለግላለሁ። ፈጣሪ አንተ ታውቃለህ። ለምንድን ነው ግን የማይመጡት? በሰዓታችሁ ነው አሉ። እንዳታረፍዱ ቅጣት አለው አሉ። እሳቸው ለምንድን ነው በሰዓታቸው የማይመጡ? ስንት ስራ አለብን። ለምን አቶ አስገዶም አይነግሯቸው? እውነት እኮ ነው እንዴ! ውጣት ነው የጠሩን። ራሳቸው ካልተመረጥን አሉ ሰዓት እንኳን አያከብሩም እኮ። ወይ እርምጃ መውሰድ ነው ያለብን። ተነጋግረን እኛ ሰዓት እንኳን ማያከብሩ። ለምን አትጀምሩትም? ጀምሩት እንጂ እንዴ ሰዓት የለም እኮ። ለምን አንጀምርም? እውነት ነው። እኛ ስንት ስራ እንሰራለን። ልጆቻችን አሉ። ወጥ እንኳን እንሰራ ነበር። እኔ ስራ የለብኝም ማለት ነው። እኔ ስራ ፈት ነኝ። እኔ ስለ እድራችን ሳስብ ነው ማድረው። እንቅልፍ አሸለበኛ። ወደ ስብሰባችን ስንገባ እድራችን አበይት ሶስት ርዕሰ ጉዳዮች ላይ እናወራለን። አንደኛ የእድራችን ድስት ያለ አግባብ ቂጣቸው እየሳሳ ይገኛል። ታዲያ ለዚህ ባሉበት እንዲታደስ መፍትሄ ጠቀስ ሀሳቦችን እናነሳለን። ሁለተኛ በየለቅሶ ቤቱ፣ አዎ በቀብር ስነ ስርዓት ላይ አፈር ሳትመልሱ የምትሄዱ እድርተኞች ሟች ተነስቶ አፈር ራሱ እንዲመልስ ነው ሀሳባችሁ። እንደው እድራችንን ባታከብሩ ፈጣሪያችሁን አትፈሩም? እንደው ነውር አይደል? ሶስተኛ የእድራችን አበይት አበይት ዕቃዎች ድንኳን፣ ወንበር የመሳሰሉ ዕቃዎች እርጅና እየተጫጫናቸው ስለሆነ ባሉበት እንዲታደሱ የመሳሰሉ ሀሳቦችን እናነሳለን። እሺ፣ ጥሩ ነው፣ ቆንጆ ነው ሀሳባችሁ። አይ ነገር ግን በዋናነት በሰርጎች ላይ፣ በሙት ዓመቶች ላይ፣ በአርባች ላይ ዋናነት ስራዬ ብለው ሆን ብለው የእድራችንን ስም ለማጥፋት ሂሳቡን ለማመመን ድንኳን የሚሰብሩ ወጣቶችን ልክ ማስገባት አለብን። አዎ እድራችን እዚህ ላይ አተኩሮ ቢሰራ አጥምዶ ቢከታተል መልካም ይመስለኛል። ኧረ አቶ አስገዶም ደግሞም ነፍስ ይማር ነው። ቢበሉ ቢቀምሱ ምንም ችግር የለም። ዝም በል አትጩባ። አንተ ነህ እንደውም በየጠላ ቤት በየጠጅ ቤት የምታውቃቸውን ሰው እየጠራ የምታሰብረው አንተ ነህ እንደውም። ኧረ እባካችሁ እናንተ ሰዎች፣ ኧረ እባካችሁ ትንሽ ስርዓት የሚባል ነገር የለም እንዴ? ያው እንግዲህ እኛ ለእድራችን የምንችለውን እያደረግን ነው። ግን ወገባችንስ ምስሩን ስንለቅም፣ ወጡን ስንሰራ፣ እንጀራ ስንቆርጥ፣ ዕቃ ስናጥብ ስንት ስራ አለብን። ወገባችን አልቆ ስንት ነገር ስንት መስዋዕትነት ከፍለን ነው የምንሰራው። እኛን የሚያግዙ ሰራተኞች ቢቀጠሩ ባይ ነው። አሀ ይቀጠር አይደለ? ለምን እናንተ ትለፋላችሁ? ይቀጠራል እንጂ ነውር አይደል እንዴ? እድሩን እኔ ብቻ ነኝ የምጠቀምበት? ለእኔ ብቻ ነው እንዴ የተሰራው ይሄ እድር? ተው እንጂ። አዎ ወንዶቹም ዕቃ የሚሸከም ድንኳን የሚተክል ሰው ይቀጠር በሏ። ኧረ እየተሳሰብን ወገን። እንደሚታወቀው በአርባ፣ በሰርግ፣ በሙት ዓመት የሚመጡ ኩባያዎችና ሃይላንዶች አሉ። ብዙም አያስደስቱ። አንዳንዶቹ እንደው ከማነሳቸው የተነሳ በጉንጫችን ራሱ አይሞሉ። ለቅምሻ ይሁን ልንጠጣቸው ለምን እንደሚመጡ ብዙም ግልጽ አልሆነልኝም።
እና እድራችን ከፍ ከፍ ያሉ ኩባያዎች፣ ከፍ ከፍ ያሉ ሃይላንዶችን ለጠላ ለመሳሰሉ መጠጦች ቢጠቀም ባይ ነኝ። እንደው አንተ አትረባ፣ ሀሳቦችህ አይረቡ። እንደው ከመጠጥ ሌላ ምንም ቁም ነገር አታውቅም። ዋይ አይ መለሰ፣ እንደው ከመጠጥ ምግቡን ብታስቀድምስ? እንደው አንተ ልጅ ኧረ ተው ልብ ግዛ። መጠጥማ ድሮ ቀረ። ዋይ ድሮማ የብርሌው አንገት አረዛዘም፣ የጦጆ አወፋፈር። አሁንማ ምን መጠጥ አለ? በርዘው በርዘው። እኔ እንደው ምን የመሰለ አረቄ ነበር የማወጣው። እንደው ድማሙዬ፣ አይ ያን የመሰለ ሙያ ለምን ትደብቂዋለሽ? አንድ ቀን ጠርተሽ ጋብዥን እንጂ። ዋይ ድሮ እኮ የምጠምቂያቸው ጠላዎች፣ የምትሰሪ አረቄ እጅ እንዴት እጅ ነበር የሚጣማ ያስቆረጥም። አዎ የእርሱ አረቄ እኮ በጣም ነው እጅግ ነው የሚጥመው። ኩላሊት በጥሶ አንጀትን አርሶ የሚገባ እኮ ነው። ለምን አንድ ቀን አይጋብዙንም? አረቄ እድር ሆኖ እንደሚቀብራችሁ እናያለን። አዎ እሱ ይቅበራችሁ። እሺ እንዴ አሁንስ አልበዛም? እንዴ እኔ እኮ ምርር ነው ያለኝ። እንዴ ይህ እድር ለእኔ ብቻ ነው እንዴ የተቋቋመው? ወይ ደህና ሀሳብ አታመጡ እንዴ? ለእድራችን አትጨነቁም እንዴ? ጭራሽ ስለጠላ ስለ አረቄ ታወሩልኛላችሁ። አሁንስ በረረ።